ሀገር ውስጥ ስታንዳርድ የሌላቸው ነገሮች በጣም እየበዙ ነው። ደረጃ የሌላቸው ነገሮች እየበዙ ነው። ደረጃ የሚመድብ አካልም የለም። ከማስታወቂያ ስታንዳርድ እንጀምር እስቲ። እዚህ ሀገር ውስጥ ማስታወቂያ ከቴሌቪዥኖቹ መብዛትና አሁን ካለው የቴክኖሎጂ መዘመንና በተለይ በተለይ ከሰው አስተሳሰብ እድገት ጋር እየተጣጣመ አይደለም። አሁንም በህብረ ዝማሬ ነው ማስታወቂያ የምናስተዋውቀው። ሳሙና ምንድን ነው? ሳሙና ስለሆነ ግጥምና ዜማ የምትሰራው ሳሙና ህፃናት አይደለን እኛ። የተረት ተረት ፕሮግራም አለ። Message ያላቸው ማስታወቂያዎች እኮ አሉ። ስታንዳርድ እኮ ሊበጅለት ይገባል። ግነት ምናምን እንዳለው ነው፣ እንደ ይዘቱን እመጣበታለሁ። እንደ approach ኣችሁ፣ አቀራረባችሁ፣ ማስታወቂያ የምታስነግሩ ድርጅቶች፣ ማስታወቂያ produce የምታደርጉ ድርጅቶች ማስታወቂያውን ተደራሲው ሰው በሚመጥነው ልክ ነው የሚቀርበው። አንዳንዴ advanced ማስታወቂያ አታቀርብም። ይሄ ውስብስብ ያለ በ infographic ቪዲዮ የተሰራ የሆነ ቀስት ጢሉ ጢሉ ምናምን ባንክ ይላል። እንደዛ እንድታወሳስበው አይደለም እኮ የምፈልገው፣ ግን እንደዚህም ዝቅ እንድታደርገው አይደለም። ትልቅ ሰው ነን መቼም፣ ዘላለማችንን በመዝሙርና በእንትን creative አይደለም ማስታወቂያው ሲጀምር አላደገም ልላችሁ ፈልጌ ነው። ማስታወቂያ realistic መሆን አለበት፣ ተጨባጭ መሆን አለበት ማስታወቂያ። አንዳንዱ ማስታወቂያ ከግነቱም አልፎ ተርፎ ወግና ባህል የሚጥስም አለ። ወደ ህልሞ ሀገር ለመሄድ ይፈልጋሉ ይላል። ህልሜን አንተ edit ልታደርግ ነው ሀሳብ አለምክልኝ እንዴ? የህልሜ ሀገር እዚህ ሀገር ነው፣ መብቴ ነው አይደል? የህልማችሁ ሀገር ሁላችሁም አሜሪካ ነው። የፈለገ ሀገር ብትሰለጥኑ፣ የፈለገ እዚህ ሀገር እንደዚህ ብታገኙ ከመሰደድ እንደሆነ አትቀሯትም ማለት አሽሙር እኮ ነው። የህልሙ ዓለም መሄድ ከፈለጉ ቋንቋ እናስተምሮታል። ትምህርት ቤቶቻችንን የሚያስተምሩልን የውጭ ሀገር ዜጎች ናቸው የሚል ማስታወቂያ አለልን እና የውጭ ሀገር ዜጋ ሆኖ ድምፅ የለም እንዴ? የውጭ ሀገር ዜጋ የማይሆን ሰው የለም እንዴ? የውጭ ሀገር ዜጋ ሆኖ በኩራት welcome to ምናምን የቋንቋ ትምህርት ቤት ቢሆን ጥሩ፣ የኮምፒውተር ማሰልጠኛ ነው። የሶፍትዌር ምናምን የምታስተምርበት ትምህርት ቤት ነው። እዛ ውስጥ አበሻ ምሁራን አሉ። ፈረንጆች ትምህርት ቤታችንን ያስተምሩላል ብለህ welcome to ምናምን ምናምን computer institute ይላል። እሱን ስላደረክ እሴት ጨመርክ ማለት ነው። ይሄ እነሱ ስላሉ ያውቃሉ አይነት ስሜት ብዙ ነገርን የሚያደበዝዝ ወደ ፈረንጅ ማምለክ የሚያስኬድን ማስታወቂያ። ከማስታወቂያ ጀርባ ሰው አለ፣ address የምታደርገው ሰው አለ፣ ገዢ አለ፣ ተጠቃሚ አለ። የምትፈልገው እሱን እንዴት አድርገህ ነው ክብሩንም ጠብቀህለት ነው። ፍሪጅ ከሌለዎት ምን ዕቃ አለኝ ብሎ ያስባሉ ተብሎ ነው። ፍሪጅ አልገዛውም ነበር በፊት፣ አለኝ ዕቃ። ፍሪጅ ከሌለ ምን ዕቃ ልታስባለህ? ግዴታ አንተ ፍሪጅ እንዲሸጥ እኔ ቺስታ መሆን አለብኝ? እኔን ነቁረና እንደው አጉላልተህ ነው እንደ ፍሪጅ የምታስገዛኝ? አልገዛም፣ ብሞት አልገዛም። እንደዚህ አይነት አለ። ተከባብረና ማስታወቂያ እኔን impress አድርገኝ እኮ ነው። እንደዚህ አይነት ማስታወቂያዎች ሁሉ አሉላችሁ። ግነቱ በጣም የተዛባ ግነት አለ። እንዴ የሆነ ፓስታ ማስታወቂያ ነው። የአመራረት ሂደቱን ጣሊያን ሀገር ያሉ ሳይንቲስቶች በእንትን ቁጭ ብለው የሚከታተሉት ይላል። ቁጭ ብሎ ፓስታ፣ ኦ ፓስታ ባቢኔ ካርሎስ እያሉ። አሁን እኔ ለመቀቅለው ድስት ውስጥ ላለው ፓስታ የሚጨምርለትን እሴት ንገረኝ እስቲ። ደረጃውን የጠበቀ መሆን አለበት ማስታወቂያ ሲተዋወቅ። ሙዚቃ የ taste ጉዳይ ነው። መጀመሪያ እንስማማ በዚህ ጉዳይ ላይ። ይሄንን ነገር ስናገር በነፃነት ነው የምናገረው። በነገራችን ላይ ሙዚቀኞች፣ አቀናባሪዎች፣ ዘፋኞች፣ ድምፃውያን፣ ሙዚቃ ኢንዱስትሪ ውስጥ ያላችሁ፣ ኢንዱስትሪ እንበለው እሺ፣ ኢንዱስትሪ ውስጥ ያላችሁ ሰዎች ይሄን ነገር personally እንድትወስዱት አልፈልግም። ከወሰዳችሁት ችግር የለውም። እኔ ግን እንዳትወስዱት እነግራችኋለሁ ቀድሜ። Personally እንድትወስዱት አልፈልግም ማለት ይሄ የአንድ ሰው አመለካከት ነው፣ የአንድ ሰው opinion ነው፣ የሰመረ ባሪያው ሀሳብ ነው ስለ ኢትዮጵያ ሙዚቃ። የኢትዮጵያ ሙዚቃ አድጓል አላደገም የሚለውን ነገር ስጠየቅ እኔ የኢትዮጵያ ሙዚቃ ተፈጥፍጧል አላደገም፣ ወደ ታች ነው ያደገው እንደ ካሮት ካልኩኝ ይሄ የኔ አቋም ነው። ሀሳቤን ብታከብሩት ደስ ይለኛል። ሀሳቤ ቢያስማማን ደስ ይለኛል። ሀሳቤ ባያስማማንም ደስ ይለኛል። በጨዋነት ተደማምጠን በዚህ መንፈስ ነው የምንሰማማው። ስለ ኢትዮጵያ ሙዚቃ ስናወራ የኢትዮጵያ ሙዚቃ ምንድን ነው? ሙዚቃ ስታንዳርድ ይቀመጣላችሁም taste ነው ብያችኋለሁ። የኢትዮጵያ ሙዚቃ ከያንያን ለዘመናት የለፉበት ኢትዮጵያዊ የሆነ ቀለም ያለው ቅኝቶች ያሉን ኢትዮጵያ። እኔ ሙዚቃ ባለሙያ አይደለሁም፣ አድማጭ ነኝ ብያችኋለሁ። በጣም አድማጭ ነኝ። Critical ግን ሳደምጥ በጣም ወድጄ ነው የማደምጠው ሙዚቃ። በቁም ነገር እሰማለሁ ሙዚቃ ስለምወድ ነው የምላችሁ። ስለዚህ ከዚህ ከሙዚቃ ፍቅር እንዳለው ሰው ሙዚቃ እንደሚወድ እንደ አድማጭ አድርጋችሁ ውሰዱልኝ አስተያየቴን። ሙዚቃ ጥበብ ነው። ጥበብ ማህበረሰብን ይመስላል። ከማህበረሰብ የተቀዳ ነው ጥበብ። የኢትዮጵያ ሙዚቃ የኢትዮጵያን ማህበረሰብ ነው የሚመስለው። ከኢትዮጵያ ማህበረሰብ የተቀዳ ነው። የኢትዮጵያ ማህበረሰብን እሴት፣ ወጉን፣ ባህሉን፣ ጨዋነቱን፣ ፈገግታውን፣ ሳቁን፣ ቀልዱን፣ humor ኡን፣ ሁሉንም ነገር አካቶ የሚገልጽለት ነገር ነው ሙዚቃ ማለት። ነጸብራቅ ነው ሙዚቃ። ከመሬት ተነስተህ ከሆነ ከመብረቅ ላይ ቀዝፈህ አምጥተህ የኢትዮጵያ ማህበረሰብ ይመስላል ብለህ እዚህኛ ጆሮአችንን ማደንቆር የለብህም። እሱ ሙዚቃ አይደለም ለኔ። አሁን ሙዚቃችን ምን ደርሷል ስል ብዙ ነገር የሚባል ነገር አለው። ጨዋነት አሁን የምናገረው ከዚህ በፊት ደጋግሜ አንስቼዋለሁ።
ሙዚቃ ስትሰራ በሙዚቃ ጀርባ ባህላዊ እሴታችን ይገለጻል ሲባል ጨዋነታችንም አብሮ ይገለጻል ሙዚቃ ውስጥ። አሁን እኮ አንዳንዱ ሙዚቃ ከቤተሰብ ጋር እኮ አትሰማው ይመጣልሃል። አስነኪኝ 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 ይላል። ከ mother ጋር እንዴት ነው የምታየው ይህን ጉዳይ? ከልጆች ጋር ምን ዋናው የምትነካ የሚነካላት አባቢ ይላል ልጅ። አይባልም። ዝም በል ሂድ፣ ግባ ግባና ተኛ። ምን ይላል ልጁ? ምንም ባልወጣው እኮ ነው። በአንተ ፈር መልቀቅ ልጄን እቆጣለሁኝ እኔ። ለእኛ ሀገር ለጆሮ የሚጎረብጥ፣ በእኛ ሀገር እንትን ጭራሽ ዘፈን የማይመስል ረብሻ፣ ሁካታ፣ የሆነ ግርግር የሚመስል ነገር አመጣ single ትለቃለህ። ግርግር ትለቃለህ። Single ግርግር እንዴ ምን አረግን? ዜጎች እኮ ነን እኛ እኮ። ገና ለገና አንተ ገንዘብ አለና አቀናባሪ ታውቃለህ ተብሎ ግርግር ቤቴ እንዴት እከፍታለሁ? እኔ ቴሌቪዥን በገዛ ቴሌቪዥን ከፍዬ በገዛው ቴሌቪዥን በለው ያዘው እችን ምናምን ስምንት ዘፋኝ ስምንቱ mic ይዞ መድረክ ላይ ያዘው፣ አዎ በላቸው እንትን በላቸው ንገረው ለዚህ እንትና ምጣ። እንዴ ምን ሆናችሁ ነው? የት ወዴት እየሄዳችሁ ነው? እኔ እኮ ይሄ እኮ ነው እኔ ምን እንደሆነ ይዘት እኮ ያስፈልጋል። ብዙ element ኦች አሉት ሙዚቃ ውስጥ ስትሰራ እኮ ይዘት ያስፈልጋል። ጨዋነት ዋናው element ነው። የኢትዮጵያ ሙዚቃ ሲባል ኢትዮጵያውያንን የሚገልጽ፣ ኢትዮጵያውያን ጨዋ ነን። ወደድሽም ጠላሽም ኢትዮጵያን አንቺ የለበስሽው ከፓንት ማይተናነስን ቀሚስ አድርገን በየአስፋልቱ ላይ የምንዘላዘል ሰዎች አይደለንም። ክሊፑ ላይ ያለሽው ሴትዮ ከየት ሰፈር ነው የመጣሽው? ወደድክም ጠላም እንደዛ አይነት ልብስ አልቆብህ ተቸግረህ ከሆነ እንለምንልህ እንጂ እንደዛ አይነት የተቦጫጨቀ አይጥ የበላብህ የሚመስል ልብስ አድርገህ ፀጉርን 16 ቀለም ተቀብተህ ብሩሽ መስለህ የውጭ ሀገር ብሩሽ መስለህ የሆነ ነገርን ተቀብተህ ምን እንደሆነ የማይታወቅ ቃና አንገት ላይ የተነቀስከው tattoo በራሱ ብዛቱ አንዱ ሀዲድ ይመስላል፣ አንዱ ክንፉ የታጠፈ ወፍ ይመስላል። በዛ ክሳት ላይ አሞራ ተነቅሰ አቅፎ እንደዚህ አሞራው ምንድነህ አንተ? አሁን ምንድነህ? ከየት ነው የመጣው? ከአንተም ብሶ ደግሞ እንደዚህ ያልክ ዮ ዬ ዮ ዮ እኔ እንዳው ቅጣጣችሁ በቃ የሚናገርም ሰው ጠፋ። ሙዚቃው እንዴት ነው? አንዱ senior ዘፋኝ ይመጣል። አድጓል። እንደ ዘመኑ እንደ ልጆቹ እየሰሩት ነው። ለምን አድርባይ ለምን ትሆናለህ? ሆድ ቢቀርስ አላደገም፣ እያበላሹት ነው። ኢትዮጵያዊ አይመስልም። ቅጣቷል፣ ስተዋል፣ ልጆቹ ሱረት አጭሰዋል፣ ስተዋል፣ ዞሮባቸዋል አትልም? ገና ለገና ሽማግሌ ሰው አይደለም እንዴ? በስተርጅና እውነቱን ተናግረህ ለማትሞትም የሚያቀናብሩት እነ ዊዚ ፊዚ ናቸው። እነሱን ካስቀየምኩኝ ማንም ያወጣልኝ። አታውጣ፣ የድሮውን ዘፈን እንሰማለን አይደል? አንተ አርጅተሃል። በቃ ታመኑ እስቲ ለሙያችሁ። ባለሙያም ለሙያው ይታመን። ይሄ ሙያ ማደግ ካለበት ባለሙያዎች ለሙያችሁ መታመን አለባችሁ። አትወሻሹ። መዋሸት ምንድን ነው? የኢትዮጵያ ሙዚቃ ጨዋነትን እያሟላ አይደለም። የበፊቶቹ ሙዚቀኞች ይዩልኝ እስቲ ኢትዮጵያ ጨዋነት፣ አለባበሱ፣ መድረክ አያያዙ። ጋሽ ጥላሁን ያ ሁሉ ሰው እያየው ጋሽ ጥላሁን የሚያክል famous አልነበረም። ነፍሱን ይማረው ጋሽ ጥላሁን አሁንም እንዳለ ነው የሚቆጠረው። ጋሽ ጥላሁን ቆሞ ዘፍኖ 56 57 ዓመት famous የሆነ ሰው 57 ዓመት እድሜው famous ይሆናል። 50 ምናምን ዓመት famous የሆነ ሰው አርጅቶም ዘፍኖ ከጨረሰ በኋላ ምስጋናውስ ለጥ ብሎ ጨዋነቱ አስተያየት ሲሰጥ እዚህ single አውጥተህ አንተ አስነኪኝ ልቀቂኝ የሚል single የእብድ ዘፈን አውጥተህ መድረክ ላይ ደግሞ ጭራሽ ከአንተ ብሶ እንደዚህ ምናምን ምንድን ነህ እኮ? ከማን ነው እናንተ የተማራችሁ? ቲቪ አላያችሁም እንዴ በልጅነታችሁ? ህብረት ትርኢት ትልልቆቹ ሲዘፍኑ ቢያንስ እንኳን እንደው ጥሞናቸውን እንደው እኮ ማየት አለባችሁ እኮ። ጎማ እየተጨሰበት ቡዳ እንደበላው ሰው ዝም ብለህ የምትቀላምደውን ሰውዬ ነው የማወራልህ እኔ። ይላል። ቡዳ ነው? ልክፍት ልክፍት ነው። ምንድን ነው? ድኝ አጭስበት እስቲ ድኝ። ማን ላይ ነው አንተ እንደዚህ አይነት ነገር የምትራቀቀው? አያና ሞስሙ አሚና አማ ቪት ሎ ሞኖ የሚባል እንግሊዝኛ አለ? አልተማርንም እኛ። አንተ ብቻ ነው የተማርከው? አምናምን ብሎ የሚባል እንግሊዝኛ የለም። ምንድን ነው? ፓትዋ ነው ጃማይካ ይናገራሉ። ፓትዋ ዝም ብለህ አንተ የቃዠ ሁሉ ፓትዋ ነው እንዴ? ጃማይካም ሴጣንም እግዚአብሔር ማንም አይሰማህም አንተን በእንደዚህ አይነት ቋንቋ። ቅዠ ቡዳ ነው የበላህ። በቃ ምን አይነት ችግር ውስጥ ያለ ነው ግን እዚህ ሀገር ውስጥ? እኔ እኮ ሙዚቃ እኮ ፈጠራ ነው አባቴ። ሙዚቃ ማጭበርበር አይደለም። አሁን የምትሰሩት ስራ ራሱ እኔ የሚገርመኝ ነገር የውጭ ራፕ ሙዚቃ ልክፍት የመሰለ ሙዚቃ ቀድተህ ማደንቆረ አንሶ ከሱም አቅም የሆነ ቀን ስንሰማው እሱ ራሱ የተሰረቀ ነው እንዴ። ፈጥረህ እንኳን ብታደነቁረን ምን አለበት? ሰርቀህ ከምታደነቁረን ደግሞ ጭራሽ አሁን genuine የሆነ ስራ ትፈልጋለህ። ዜማ ተወራራሽ ነው አለኝ አንዱ ባለፈው። ዜማ እኮ ተወራራሽ ነው። በጣም ታዋቂዎች የነ ኤልቪስን ብትወስድ ራሱ ከ 19 እንትን ከነበሩት ይወራረስ። ሌብነትህን ለመከላከል ይህን ሁሉ research ከምትሰራ አትፈጥርም? ቁጭ ብለህ ፈጠራ አትሰራም? ደግሞ ዘንጠህ ትመጣለህ እንዲህ ብለህ ፖስተር ላይ ለጥፍ ከስር የማሙድን ዘፈን ቆንጂት እባክሽን የሚል አድርገህ ቆንጂት እባክሽን። ማሙድ እንኳን እንደዚህ አላለም። Original ዘፍኖት ቆንጂት እባክሽን አንተ ሰርቀህ ነች ትላለህ። አይደብርም? ይሄ እንደዚህ አይነት ነገር እኮ ጠላው እኮ። የሙዚቀኞች ማህበር ምናምን አንደኛ ከፊት የሚቀመጠው ሰው የሰው ዘፈን የሚሞልጨው ሰው ተሰራቂው ከኋላ እዛ አሳታሚ ይሰርቋል፣ እዚህ እሱ ሌባው ይሰርቋል። ከጎኑ ብቻ አንገቱን ደፍቶ አንጀቴን ነው እኮ ይበላኝ እኮ። የኢትዮጵያ ሙዚቃ ተራቆ ተራቆ ሰማይ ደርሶ ነበር። የኢትዮጵያ ስነ ግጥም ፍልስፍና ደረጃ ደርሶ ነበር። በ50ዎቹና በ60ዎቹ ሰማይ ደርሶ ነበር። እኔ በምን ፍጥነት እንደዚህ እንደተፈጠፈጠ አላውቅም። የ remix ትርጉም ምን እንደሆነ ንገሩ ሙዚቀኞች፣ ዲጄዎች ስለ ዲጄ አስተምሩ። ለማስተማር እምቢ ብለው የሚያውቁም አይመስለኝም። ረዳቶቻቸው ሆናችሁ ብትሰሩ እምቢ የሚሏችሁም አይመስለኝም። ዝም ብለህ ፀጉርን ጅራፍ አስመስለህ፣ የቡሄ ጅራፍ አስመስለህ ጠቅልለህ እንደዚህና እንደዚህ አድርገህ እንዳንተ አይነት ወጨበሬዎች ደግሞ ትይዛለህ። አታውቂዋለሽ? ዲጄ እንትና እኮ ነው NWC ምናምን five እሱ ነው እንዴ? ስማችሁ ደግሞ ዲጄ ዊዝ ኬሊ featuring ማማ W ማንደባለል ነበር አንተ ወስዱ መድኃኒዓለም ሰው ጠፋ እዚህ ሀገር ሀይ ባይ ጠፋ፣ አንደባላይ ጠፋ እኮ ወንድ ጠፋ። ተመከሩ አንመከርም። ምንድነው እኛን የምናውቀው ብቻችንን ዲጄ WC ምናምን በቃ ዝም ብላ ሸሸው ገዳሜ ሱሪን እዚህ ድረስ አድርጋ አውልቃ በባዶ ቂጣ ሸሸው ገዳሜ መሀል ቦሌ ማክበር አለብህ ትልቅ ሰው። የመሀሉ generation እንዴት አድርጎ እንዳከበር አይታችኋል። የነ ጎሳዬ ትውልድ፣ የነ ቴዲ ትውልድ፣ የነ አብነት ትውልድ፣ የነ ታምራት ደስታ ነፍሱን ይማረው የነሱ ትውልድ ከነሱ ከፍ ያሉትን የነ ቴዎድሮስ ታደሰን፣ የነ ንዋይን፣ የነ አረጋኸኝን፣ የነዚህን ታላላቅ የኢትዮጵያን ትውልድ እንዴት አድርጎ ከስራቸው እንደቀሰመ እነዛን respect አድርገው እነዚህ የት እንደደረሱ ያቸው። አሁን ያላችሁት ጩጮዎቹ ወይ እነዚህን አትጠይቁ፣ ወይ እኩዮቻችሁን አትጠይቁ፣ ወይ ደህና ሰው አታዩ። ዝም ብለህ በቃ በቃ እንዴ ምንድን ነው ይሄ? ምንድን ነው? ወይ ማገገሚያ ትገቡ፣ ማገገሚያ ትገቡ። ገገማችሁ እኮ የመጨረሻ ገገማችሁ እኮ። እንደዚህ ተደርጎ መታረም አለበት ሙዚቃው እንጂ progress ኡ እየታየኝ አይደለም። ሀሳቤን ነው የምነግራችሁ። ስለ ግልጽነቴ ይቅርታ ጠይቃለሁ። በግልጹ ነው የምናገረው የተሰማኝን ስሜት። ማደባበስ አልወድም። ማደባበስ አላሳደገንም ሲጀመር እዚህ ሀገር። ቅድም እንዳልኳችሁ interview ላይ እንደመጡ ሰዎች ማደባበስ comment ኣችሁ ነው ያለው። አንዳንዴ አነጋገር ልክ አይደለም፣ rude ነው፣ harsh ነው። አዎ ነው ነው ነው፣ ሆን ብዬ ነው። ግልጹን ተነጋግረን መታረም ካለብን መተራረም፣ ማቆም ካለብን ማቆም፣ የሆነ ነገር መሞት ካለበት መሞት አለበት፣ ወይ መስተካከል ካለበት እንደ አዲስ ተጨፍልቆ እንደ አዲስ መሰራት አለበት። ይህን ነገር ስላችሁ ወደ ሌላ ነገር እንዳትወስዱብኝ በጣም በትህትና ጠይቃችኋለሁ። የሁሉንም ሰው እምነት አከብራለሁ፣ የሁሉንም ሰው ሃይማኖት አከብራለሁ፣ የሁሉንም ሰው ሃይማኖታዊ አመለካከት አከብራለሁ። እንደዚህ እንደዚህ። አሁን ግን አንዳንድ ሰዎች እምነትን መሰረት እያደረጋችሁ እምነት በሚመስል መልኩ የፈጣሪን ስም እየጠራችሁ እንደዚህ እንደዚህ ነገር እያደረጋችሁ ከየ social media ው ጀምሮ motivational speech አይሉት፣ ይሄ አነቃቂ ንግግር አይሉት፣ ምናምን አይሉት፣ ገንዘብ እያስከፈላችሁ ሁሉ አዳራሽ ሙሉ ሰው ላይ የምትለፈልፉ ሰዎች አላችሁ። ይሄ ምንድን ነው የሚባለው? ሲጀመር ስታንዳርድ እኮ ያስፈልገዋል። እኔ motivational speaker አውቃለሁ። የህይወት ልምዱ ሰውን የሚያነቃቃ ብዙ መከራ አሳልፎ ለምሳሌ አሁን ሰውም ሲባል ዝም ብለህ መንገደኛ ሰው አይደለም። በጣም ስኬታማ የሆኑ ሰዎችና royal family ከልጅነታቸው ጀምሮ ጣታቸው እየተደረገላቸው ምናምን ነገር ጥርሳቸው እንደዚህ በእንትን እየተደረገላቸው ያደጉ ህፃናትን አነቃቃለሁና እንትን እላለሁ ብትል ዝም ብለህ በጠራራ ቺስታ ልምድ አድገህ በመሰናክል አልፌ ቆሜ ብትል መሰናክል አያውቁልህም። እንደውም ታስተኛቸዋለህ እነሱን፣ እነሱ አይነቁልህም። የምትናገረው ሰው ራሱ ማን እንደሆነ audience ማወቅ አለብህ፣ አነቃቂ ንግግር ሲባል። ስለዚህ depressed ለሆነ፣ ኑሮ አልሳካለት ላለ ሰው፣ ችግር ለበዛበት ሰው አነቃቂ ሰዎች አሉ፣ ይመጣሉ። ከህይወት ልምዳቸው ታስሬ ተፈትቼ ተቸግሬ ከድሃ ቤተሰብ አድጌ የምርም ነው እኮ successful ሆኜ አሁን እዚህ ደረጃ ደርሼ ምናምን ምናምን ብዬ ብለው ሰውን energy ውን ከፍ ያደርጉታል፣ ያነቁታል። ይቻላል ለካ ይላል ሰው። የህይወት ልምድ ያላቸው ሰዎች ናቸው። አለው ዝም ብለህ አነቃቂ የሚባል ነገር ምንም ሳይኖርህ ጭራሽ ድምፅ ጎርናና ስለሆነና እንደው ቅድድ ያለ አንደበት ስላለ፣ ሰማይ የሚደርስ አንደበት ስላለ አዳራሽ ሙሉ ሰው አጉረ ምንም ትርጉም የሌለው ነገር እያወራ ሰው ላይ አጨብጭቡልኝ እስቲ አንዴ ሞቅ ያለ ጭብጨባ ተናግረ ቢሆን ኖሮ ሞቅ ያለ ጭብጨባ ብለህ መጠየቅ የለብህም። ሞቅ ያለ ጭብጨባ አይደለም የተቃጠለ ጭብጨባ ታገኝ ነበር። አላወራህማ፣ ጸጥ አሉብህ። እስቲ አንዴ ሞቅ ያለ ጭብጨባ እንደዚህ እንደዚህ አይራ የሚያወራው እስቲ አንዴ ሞቅ ያለ ምንድን ነው? እንደዚህ አይነት ነገር ሞቅ ያለ ጭብጨባ በሙቀት የሚገነባ ነገር የለም እኮ። ሞቅን በቃ ሞቅን በተለያየ ነገር እዚህ ታሞቃለህ አንተ፣ እዛ የማያውቅ ሰው አውራ ያሞቃል። እዚህ social media ላይ ትንታኔ ልስጥ ያለ የማያውቅ ሰው ዩቲዩብ ላይ የሙቀት ሀገር ሆነ እኮ፣ በረሃ ሆነ እኮ፣ ነደድን እኮ። እናንተን ሰዎች እንዴት ነው የሚከታተላችሁ ሰው የጠፋው? ሃይማኖታዊ ነገር ታስመስሉታላችሁ ሰው እንዳይናገራችሁ። የእግዚአብሔርን ስም ትጠራላችሁ ሰው እንዳይናገራችሁ።
ሰው በሰው ሃይማኖት ጣልቃ አልገባም እንዳይል የእግዚአብሔር ስም ጠራላችሁ። ሃይማኖታዊ ነገር አይደለም። በነገራችን ላይ ሃይማኖት በር ላይ፣ አዳራሽ በር ላይ ቻርጅ አድርጎ ገንዘብ ሰው 500 ብር አስከፍሎ ሰዎችን ሰብስቦ አያስተምርም። ከፍዬ ወንጌል እንትን ልማር ሲኒማ ቤት አደረከው እንዴ? ከፍለ በር ላይ እንትን የምትለው entrance ያለው ደግሞ አለ እንዴ service። እንደዚህ አይነት ነገር እያደረጋችሁ የምታደርጉ ሰዎች አላችሁ፣ ቅጣችሁ ያልተለየ። ይሄን ነገር ሰው ማስተካከል አለበት። የምትገቡት ሰዎች ምንድን ነው የምታገኙት? በ2 ሳምንት ጊዜ ውስጥ የህይወትሽን ችግሮች በሙሉ፣ ያስጨነቁሽን፣ እስከ ዛሬ ድረስ እንቅልፍ የነሱሽን ነገሮች በሙሉ እንድትቀርፊ፣ በራስ መተማመን እንዲኖርሽ፣ አንገትሽን ቀና አድርገሽ እንድትሄጂ፣ ከጓደኞችሽ ዝቅ እንዳትይ፣ courage ሞራል ኖሮሽ ህይወትን አሸንፈሽ successful እንድትሆኚ በ2 ሳምንት ውስጥ፣ በሳምንት 3 ቀን motivational speaker 10,000 ብር ክፈይ። አንቺ ስተሻል እንዴ? ሌባ ነው ሰውዬው። በ2 ሳምንት ውስጥ እኔ እንደዚህ አይነት ነገር የሚቻል ቢሆን ኖሮ 100,000 አልከፍልም እንዴ? በ2 ሳምንት ውስጥ እኮ አሁን ያለው ነገር ካረኩኝ እኮ የህይወቴን አሳካሁት እኮ። አንገቴን ቀና አድርጌ በራስ መተማመን ኖሮኝ ስኬታማ ሆኜ ምድር ላይ የምፈልገውን ነገር አሳክቼ በ2 ሳምንት በሱ ስልጠና። እሱ ይሄን ሁሉ ያሳካ ሰው ከሆነ ለምን እኔን ያሰለጥነኛል? ሊጸድቅ 10,000 ብር ይለቅማል እንዴ? እንደዚህ አይነት ስኬት ሚስጥር የሚያውቅ ሰው ሲጀመር የምትገቡት ሰዎች ራሱ ምን ሆናችሁ ነው? ይሄ ነገር እኮ በቃ እንዴ አሁን ይሄ እኮ አይደረግም እኮ፣ እንደ ህዝብ እኮ አይደረግም እኮ። ህዝብ እኮ ትልቅ ሰዎች ያሉበት collection እኮ ነው። ህዝብ እኮ KG እኮ አይደለም። የምንሸወደው ነገር ግራ የሚያጋባ እኮ ነው። እርስ በርስ ለመነጋገር ሁሉ የሚያስተፋፍረን እየሆነ መጣ እኮ አሁን። እንዲህ አድርጌ እኮ ገንዘቤን በሉኝ ብል ሰው ይገምተኛል፣ ይለካኛል ብለህ ተበልተህ እንኳን አተነፍስም እኮ አሁን። በፊት እኮ ተሰርቀህ ታለቅስ ነበር እኮ። ሰውም አይዞ አቤት የዘንድሮ ነው በስመ አብ እንደ ምን አይነት ጊዜ መጣ፣ አይዞ እናት ግድ የለም ትባላለህ እኮ። አጽናኝ ነበረ እኮ። አሁን ስለሚያሳፍር የምትሰራው ስራ ያንተም ችግር ስላለበት አትልም። የህይወቴን ስኬት ያስቀስበኛል ብዬ 10,000 ብር ከፍዬ ተቀየሰብኝ ሰውዬው ብትያው ማን ነው የሚያዝንልሽ? ተቀየሽ አንቺ ብሎ የምትባዩ ሰብስበ ይሳካልሃል። ሰዎችን በቅዠት መሙላት። እስቲ አንድ ጊዜ አጨብጭቦ ይሳካላቸዋል። ከዚህ ስትወጣ ስራ ታገኛለህ ይላል። የመቼ ጠንቋይ ነህ አንተ? በእናትህ ከዚህ ስትወጣ ስራ የማገኘው እኔ በምን ዘርፍ ነው የማገኘው ስራ? ደሞዜስ እስከ ጡረታ እሰራለሁ፣ በጊዜ ይባረራለሁ። የተሻለ ስራ አገኛለሁ። አለቃ ወንድ ናት ሴት? ሴት ከሆነች እንዴት ነው እድል አለኝ? ባል አላት? ለሙሉ ህይወቴን አልነግረኝም። ጻፍልኝ እስቲ። እንደዚህ አይነት መፎጋገር ትውልድ እንደዚህ አይነት በመፎጋገር አይውልም። እናንተን ሀይ የሚላችሁ አካል ሊኖር ይገባል። ምን ክፍተት አይታችሁ ነው? እንደው ሰው ብትፈሩ፣ መንግስት ብትፈሩ፣ ህዝብ ብትፈሩ እንዲህ አይነት ነገር አትጀምሩም ነበር። የሆነ ነገር ሾፋችኋላ ክፍተት። ለዛ ነው ሀይ የሚላቸው አካል ያስፈልጋል ያልኩት። ይሄ የህይወት ክህሎት አሰልጣኝና ቅስቀሳ ንግግር ተናጋሪ የሌለበት ፎቅ የለም አዲስ አበባ ውስጥ። ቢሮ ቁጥር 7 life coach፣ ቢሮ ቁጥር 8 motivational፣ ቢሮ ቁጥር 9። አባቴ motivation እንኳን አይደለም ያጣሁት እኔ፣ ጥይቱ ነው አለቀ። ክፈልና እንዴት አይነት motivation እንዳለኝ ያሳያሉ። ቀላል ወኔ ያለኝ እንዴ የመጨረሻ ወኔኛ ሰው ነኝ። በቃ አንተ ብቻ ገልብጥ ብቻ የሚያስፈልገውን ነገር። እሱን ያጣው እኮ ሰው መንገድ ላይ ያለው ወጣት እኮ ያጣው ነገር opportunity ነው። አድርጎ ቁጥሩን ካስቲ ስራ ስራ የሚለው ሰው ነው። እንትን አላጣም። ዝም ብለህ ያልተኛ ሰው አትቀስቅስ።